ሰላም ውድ የመሲ ቤተሰቦች እንዴት ናችሁ? እኔ አለሁላችሁ። ዛሬ በመሲ ቤት ተገኝቻለሁኝ። እንግዲህ እንዝርትዬ ወይዘሮ ቅመምዬ ራሴ ወይዘሮ አደረግኩት አይደለ? ምክርሽን እንፈልጋለን፣ ምክርሽን ለግሽን ለግሽን የምትሉኝ ያላችሁ ዛሬ በመሲ ቤት እስኪ አንድ ሁለት እያልኩኝ አንዳንድ ምክሮቼ ልለግሳችሁ ነው የመጣሁት። እኔ ከምክሮቼ አንድና አንድ ለቅመሞች ልመክር የምችለው ነገር ቋጣሪ ቋጣሪ ሆኖ ቋጣሪ ቋጠር ገንዘብና ምንድነው ቋጠር ሲደረግ ነው ይባላል። ሳንቲምና ምንድነው የሆነ ቋጠር ሲደረግ ነው ጥሩ ይባላልና ቋጣሪ ሆኖ ዘመዴ አክስቴ ሰርጓ ልደግስ ነው፣ አጥር ሊያሳጥር ነው አጎቴ፣ ገንዘብ መላክ አይደለም፣ ቋጠር አድርጉ። አጎቴ አክስቴ አክስት ልጅ መስቲካ መግዣ እያልሽ ብትልኪ አገሬ ስትገቢ የምሬ ጥብቆ አይገዙልሽም። ጥብቆን ተውት፣ ቁርስ ጋብዘው ምሳ አይደግሙትም። ምርር ስልችት ነው የምትያቸው። ቋጠር አርግተሽ ራስሽን ከቻልሽ ግን የአክስት ልጅ እስከ አጎት፣ ከአጎት ልጅ እስከ ዘመዳ ዘመድ አንቺ ቤት ሲሄድ ሲከተል አንቺ ቤት ነው የሚገኘው። በቃ አንቺ ሲሄድ ሲከተልሽ እናንተ ቤት አንቺ ቤት ነው የሚገኙት። ሁሉ ወዳጅ ነው የሚሆነው። ሁሉ ዘመድሽ ጓደኛሽ ይበዛል፣ ጠሪሽ አፍቃሪሽ ይበዛል። ምን ይዘሽ ስትገኝ፣ ራስሽን ችለሽ ስትገኝ። ስለዛ እራሳችሁን ቻሉ ነው የምለው ቅመሞች፣ እራሳችሁን ቻሉ። ማን እንደ ራስ መቻል፣ ማን እንደ ራስ መቻል። እራሳችሁን ቻሉ፣ ይዛችሁ ተገኙ ነው የምለው። ይዛችሁ ተገኙ። ሌላው ደግሞ ፍቅረኛ ይዛችሁ ገንዘብ የምትልኩ፣ በቃ የኔ ፍቅር ሳምባዬ ተበላሽቶ ተኮላሽቶ እኮ ነቅሎ ንቅለ ተከላ ተባለ፣ ሳምባዬ መጠረግ አለበት መታጠብ አለበት ተባልኩኝ፣ እንቅፋት ተመትቼ ጥፍሬ ሊነቀል ነው። በቃ ምክንያት እየፈጠረ ገንዘብ ለሚጠይቅሽ ጎረምሳ ገንዘብ አትላኩ፣ አትላኩ ነው የምለው እኔ የምሬ ነው። አትላኩ፣ በቃ አይበጅም። ሲጀመር ከዛም ከዚህም የባጡን የቋጡን እየቀባጠረ ገንዘብ የሚጠይቃችሁ ጎረምሳ እኔ ልሙት አይበጃችሁ፣ አይሆናችሁም። ይሄ እናንተ ከእናንተ ውስጥ የሚያገኘውን ገንዘብ እንጂ እናንተን አይደለም የሚወደው። ገንዘቡ ሲቋረጥበት እርግፍ አድርጎ ነው የሚረሳሽ። እርግፍ አድርጎ ልክ እንደ ጦስ ዶሮ ነው አዙሮ በጭንቅላቱ የሚጥልሽ። በቃ ገንዘብሽን ከሆነ የሚፈልገው አንቺ ቋጠር አድርገሽ ራስሽን ቻይ። አንቺ አላማሽን ለማሳካት ደፋ ቀና ስትይ አላማሽን የሚደግፍ ጎረምሳ ይመጣል። እንዳንቺ ሰርቶ መለወጥ፣ አላማውን የሚጠብቅ፣ አላማውን ለማሳካት ደፋ ቀና የሚል የውሃ አጣጭ አጋርሽን ታገኛለሽ። ይሄ ያለሽው የሚያሟጥጥ የሚበላ ወንድ ምን ያደርግልሻል? ስለዛ ሴቶችዬ ቋጣሪ ሆኑ። ለደወለ ጎረምሳ ገንዘባችሁን አትላኩ። ዘመድ አዝማድ እያላችሁ አትላኩ። አረብ ሀገር ስትመጡ የመጀመሪያው ነገር ፓስፖርት ነው የሚወጣል። ከፓስፖርት ቀጥሎ የባንክ account book ከፍታችሁ ልታዘጋጁ ይገባል። ቁጥሩን ይዛችሁት ነው። ከዛ በኋላ በራሳችሁ account ታስገቡታላችሁ። ናውጣ አታውጣ፣ ገንዘቤ ይገባ ገንዘቤ ትወጣ የለም። በቃ ብራችሁ ቁጭ ብሎ ይጠብቃችኋል ማለት ነው። እና አረብ ሀገር ለመጀመሪያ ተነስታችሁ ልትመጡ ስትሉ አትምጡ አልልም እኔ። አረብ ሀገር አትምጡ የምልበት ምክንያት ሁሉም ሰው የተንደላቀቀ ህይወት ቢሆን ያለበት ኑሮ ማንኛውም ሰው መንገላታትን አይመርጥም፣ ስደትን አይመርጥም። ወደ ስደት ለመምጣት አይፈልግም። ሁሉም ሰው ከችግሩ አንጻር፣ ካለበት ህይወት ውጣ ውረድ አንጻር ቢያንስ እችን ችግሬን ብቀርፍ፣ እችን ነገሬን ባስተካክል ተብሎ ነው ወደ ስደት የሚመጣው ማለት ነው። አትምጡ ማለት አልፈልግም። አትምጡ ልል አልችልም። ምክንያቱም እኔ የመጣሁበትንም ነገር ስለማቅ ልክ እንደኔ የግል የሆነ የራሳችሁ የምታስተካክሉት ማስተካከል እፈልጋለሁ የምትሉት ነገር ሊኖር ይችላል እና ነው ስሩ። ግን ገንዘባችሁን ጥቅም ላይ በአግባቡ ተጠቀሙት። አላማችሁን አሳኩ። ይህንን ነው የምለው። በቃ መታችሁ አላማችሁን ሳታሳኩ ከህይወታችሁ፣ ከእድሜያችሁ፣ ከእቅዳችሁ ከምንም ሳትሆኑ ከሁለት የወደቀ ዛፍ ሆናችሁ ከምትቀሩ በቃ ራሳችሁን ችላችሁ አላማችሁን አሳክታችሁ ብትገቡ ሌላው ነገር ትርፍ ነው። ወንድ ቢሄድ ወንድ ይመጣል። እየየ ስንባል አንገኝም። አዎ ለፍቅር ዝቅ ልንል እንችላለን፣ ለፍቅር ልንቦሳቆል እንችላለን። ግን ቆፍጠን መረር ዋጥ ማድረግ እንችላለን። አንድ ወንድ ሄድና እየየ ለምን? አዎ ፍቅር ይደክማል፣ ያሳምማል። እርፍ የምትሉበት ነገር ትፈልጋላችሁ።
ግን ቢሆንም ከላይ ሲሰጥ ነው ፍቅር የመጣው። አልተሳካም ማለት በቃ እኔ ህይወት እዚህ ጋር ይቆማል ማለት አይደለም። ይቀጥላል። ህይወት ትቀጥላለች። ምንም ሆነ ምንም ትቀጥላለች። ስለዛ እንደዚህ አይነት ነገሮች ላይ ትኩረት ስሩበት። ገንዘባችሁን አላከማሌ አታባክኑ። መጣ፣ አፈቀረኝ፣ ወደደኝ ብላችሁ ጀንጅናችሁ ገንዘባችሁን አትበትኑ። ያዙ። ለማንም አትበትኑት ገንዘባችሁን። የምር እኔ ገንዘባችሁን አንዳንዴ የምታረጉበት ተጠፋ፣ እናታችሁን እንደው ቡና ግዙላት። የምሬን ነው የምላችሁ። ዝም ብሎ ምድረ ማጅራመቺ ጎረምሳ ገንዘባችሁን ከሚበላው እንደው እናታችሁ ቡና ጠጥታበት ብትመርቃችሁ የእውነት መንገዳችሁ ይጠረጋል፣ መንገዳችሁ ይቀናል። በቃ ቤተሰቦቻችሁን የምታስደስቱበትን ነገር የሆነ ቪላ ስሩላቸው አይደለም፣ የሆነ ነገር ብታደርጉላቸው ደስ ነው የሚላቸው፣ ይመርቋችኋል፣ ሌላ ይጨመርላችኋል። እና እንደዚህ አድርጉ። የምሬን ነው የምላችሁ። ማንኛውም ማጅራመቺ ቁጭ ብሎ ገንዘባችሁ ሲበላ አሳዝን። እናንተ እዚህ ደፋ ቀና ብላችሁ መቀመጫ አታችሁ ሰርታችሁ እናውቀዋለን እንዴት እንደምንሰራ። መቀመጥ እያማረ በመቆም ድንዝዝ ብሎ እግራችን በጣም እየደከመን እኮ ነው የምንሰራው። እየራበን እየጠማን ነው። ዛሬ ምግብ ካለ ነገ የለም። ዛሬ ከበላን ነገ ይርበናል። እንደዛ እየሆንን የሰራ ነው። እንደዛ እየሆንን ገንዘቡ የሚገኘው። ብዙን ጊዜ አረብ ሀገር ነው ሲባል ኩንታል አጋድመን የምናፍስ የሚመስለው ሰው አለ። እንደዛ አይደለም። የወር ደሞዛችን ደርሶ እንኳን ደሞዛችን ለመጠየቅ መአት ምክንያት ደርድረን ነው የምንቀበለው። እንደዛ ተቀብለን ለማጅራት መቺ ለጎረምሳ እንላክ። እንደዛ ሰርተን የሰው ፊት አይተን ብዙ ነገር ሆነን ያገኘነውን ገንዘብ መና ሲቀር አያሳዝንም? ገንዘብ ውስጥ ተውት። እንደዛ የሆኑ የደከምንለት ጊዜያችን መስዋዕት ያደረግን የራበን የጠማን መቀመጥ እያማርን የሰራነው ነገር መና ሲቀር አያሳዝንም? ያሳዝናል። አላማ ላይ ቢውል አይቆጫችሁ። እንዲህ አርግቼበታለሁ ታወሱታላችሁ። ያን ነገር እንዲህ እኮ አርግቼው ነው የጠፋው ገንዘቤ አይቆጨኝም፣ ድካሜ አይቆጨኝም ትሉታላችሁ። እና ይህን ነገር እያያችሁት ማለት ነው። ያው የኔ ምክር ጥፍጥ ጥፍጥ ያለ ነገር እንደሆነ የሆነ ጥፍጥ አድርጋችሁ እንደምታጣጥሙት I know አውቃለሁ ለማለት ነው። እንግሊዝኛ በደጉ ሰዓት የምሬ ነው የምላችሁ። ኑሮ እንደዚህ ጣራ ላይ ሳይተኮስ ያጠራቀምኳት እንግሊዝኛ ናት። ለማንኛውም ውድ ቤተሰቦቼ ራሳችሁን ጠብቁልኝ። ያው የመሲ ቤተሰቦች ናችሁ። ያው እኔ ጋርም የኔ ቤተሰብም እንደምትሆኑ ተስፋ አድርጋለሁ። ወዳችኋለሁ። እችን እንዝርት አበረታቱልኝ። አገሯ ገብታ አሪፍ ነገር እንደምትሰራ ተስፋ አለን። አበረታቷት ማለትን እወዳለሁኝ። እወዳችኋለሁ። ሰላማችሁ ይብዛልኝ። እኔ አብሬያችሁ የቆየሁት እንዝርቱ ነበርኩኝ። በራሴ ቤትም አሪፍ አሪፍ ቪዲዮዎችን ይዤላችሁ እንደመጣ ተስፋ አደርጋለሁ። የምታበረታቱን ሁላችሁም እናመሰግናለን። አበረታቱን። ከእናንተ ማበረታታት ነው እዚህ የደረስነው በእናንተ ነውና ማበረታታታችሁ አይለየን። Subscribe እያደረጋችሁ አበረታቷት ማለት እወዳለሁ። እንዲሁም ደግሞ ነባሪ ናችሁ like፣ share፣ subscribe ማድረጋችሁን አትርሱ። እንወዳችኋለን። ሀሳብ አስተያየቶቻችሁን comment ላይ አስቀምጡ። አብሬያችሁ ቆየሁት። ይሄ ውበት ማይመስላል እንዝርት ናት ብዬ ተስፋ አድርጋለሁ። እንዝርት ወፍረሻል እያላችሁ ነው ደግሞ ድንቡሽቡሽ አልኩባችኋል። I know, I know ድንቡሽቡሽ ማለት ይናቀዋለሁ ለማለት ነው። ሰላማችሁ ይብዛልኝ። እወዳችኋለሁ። አብሬያችሁ ስለቆየው ቻው ብያለሁ።